ወንድሜ አይችልም። አውቶ እንደውም ካሜራው ቅረጸው። ምንድን ነው አንተ ለእኔ ነገርከኝን ንገራት። እኔ እንደዚህ ነበር።
አቁመው አንተ።
ምንድን ነው የፈራው ነገር አለ?
አቁመው።
የፈራው
አይደለም፣ ካሜራ ቁሙ እናወራለን።
አይፖሰትም። በቃ ካልተስማማሽ አይፖሰትም።
እኮ ሲጀመር ይጥፋ።
አንቺ ምን ሆነሻል? ምን ነካሽ? አውቃለሁ እንዳትበላሸው ለእኔ ብላችሁ ፕሮግራም ይዛችሁ።
ጉድ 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 ጉድ! አወቅሽ አወቅሽ ሲሏት ምንድናለች አሉ ተረቱ። እንዴ ሴትዮ ምን ነው የፍቅር አገናኝ ኤጀንሲ ነኝ አለች። ሳ እንዴ ፍቅር በፍላጎት ፈንቅሎ ታስቦበት የሚነገር እንጂ እንደዚህ በግድ ነው እንደምታስወጣው ልጁን። ኧረ ይደብራል። ደግሞ እሱ ወንድ አይደል እንዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? በያላችሁበት የዓለም ዳርቻ ሰላም ፍቅር በዚህ ትትረፍርፍ ይበልላችሁ። እንሻአላህ ቻናሌን subscribe አድርጉኝ። የምወዳችሁ ፍቅሮቼ ማሮቼ like እያደረጋችሁኝ ይለፉ ማለት ነው። ዛሬ እንግዲህ ለፍቅር አድናቂዎች እንዲሁም ለፋፊ አድናቂዎች፣ ፋፌ ነው አይደለ ስሙ? ፉአድ፣ ፉአድ ነው ስሙ፣ ፉአድ ነው ስሙ። መሳሳት ይባላል። ለወሬ መቸኮል ነው። ለፉአድ አድናቂዎች እንኳን ደስ ያላችሁ። እንኳንም ያው በአደባባይ ወጣ ማለት ነው እንጂ የምፈልገው እነዛ ልጆች normal ጓደኛ ናቸው ብሎ ለማመን ድሮም ይከብዳል። ምክንያቱም act ኣቸው የሚያደርጉት ነገሮች ሁሉ እንደዚህ ከ normal ጓደኛ የሚጠበቁና የሚመስሉም አይደሉም እና ያው እኛ እንግዲህ ከእነሱ አፍ ይውጣ ብለን እየጠበቅን ነበር። እንግዲህ ፍቅር በግድም ቢሆን በግድ ነው፣ በነገራችን ላይ በግድ ነው። ለምለም አስገድዳ ፍቅሩን እንዲገልጽላት አድርገው ገለጸላት። ግን ደግሞ ወንድ ልጅ ነው፣ በራሱ መቼ ጊዜ ይህን ነገር መጀመር እንዳለበት፣ መቼ ቀን ይህን ነገር ማውጣት እንዳለበት በራሱ አስቦ ነበረ መናገር ያለበት። ግን አንዳንዱ ሰው አወቅሽ አወቅሽ ሲባሉ አላቅም ብቻ ግን ምስኪን እንግዲህ ያው ተጭናም ሆና አስገድደው ፍቅሩን አስገለጸችው ማለት ነው። ግን እሱ ወንድ አይደል እንዴ? እንዴ ዝም በግድ እንዴት ፍቅር ይናገራል? ፍቅር በግድ የሚነገር ተፈንቅሎ የሚወጣ ነገር ነው ከልብ እንጂ ታስቦበት ይህ ነገር መቼ ባደርገው ይሻላል፣ እንዴት ነው አብረን የምንሆነው፣ እንዴት ነው የሚሆነውን ብሎ አስቦበት፣ በተለይ እነሱ ሁለታቸው ማለት ነው። ፍቅር ጥሩ ነገር ነው። ግን ደግሞ ፍቅር ከሃይማኖት በፍጹም ሊበልጥ አይችልም። በፍጹም። ምክንያቱም እኔ መፋቀራቸው ጥሩ ነገር ነው፣ ግን እውነት ከሆነ ይህ ነገር ለወንድሜ ፉአድ የምለው ቢሆን ፍቅርህን እንደዚህ ተጭነው እንድትናገር በግድ እንድታወጣ ያደረጉ ሰዎች ደስ አይሉ። ነገ ጠዋትም በሆነ ነገር ጠምዝዘውክ በገንዘብ ትታለክ ወይም ይህ ፍቅር የሚባለው ነገር ጠልፎህ ውድ ከሆነው ወርቅ ከሆነው ከእስልምና ሃይማኖትህ እንዳትወጣ እመክርሃለሁ፣ እነግርሃለሁ። ምክንያቱም አንተ የውስጥህን አላህ ነው የሚያውቀው። ግን ሳይክ የሆነ በሃይማኖትህ confidence ያለህ ነገር አትመስልም። እስልምና ሃይማኖት ማንም ሰው ፈልጎ የማያገኘው ወርቅ የሆነ በቃ ጀነትን የሚያሰጥህ የምትኮራበት ማን ከማንም ሃይማኖት የሚበልጥ ትክክለኛ እውነተኛ ሃይማኖት አላህ ሱብሃነሁ ወተዓላ በቁርአን ላይ ያወረደው ዲነል ኢስላምን ነው። ስለዚህ በዛ ነገር ልትኮራ ነው የሚገባ። ሳይህ ለተመልካች ሰላም አለይኩም አትልም። ቢያንስ እንኳን ሰላም አለይኩም ብትል አንተም አጅር ታገኝበታለህ፣ እኛም ሰላምታችንን እንመልሳለን። እሱም ይቅር ደግሞ እኔ አላቅም ሳላዳምጠው ቀርቼ ይሁን አይ ሊሁን አላቅም እንጂ አንድም ቀን ወላሂ ብሎ ሲምል አይቼው አላቅም። አንድም ቀን አልሐምዱሊላ ምናምን ሲል ሰምቼ እኔ አላቅም። ፍቅርን አሁን በሁሉም ነገር ላይ አያታለሁ። በ confidence ነው በቃ በራሷ የምትምለው፣ እግዚአብሔርን ምናምን ምናምን ትላለች እና በ confidence ነው በቃ ዘና ብላ እንደዚህ በሃይማኖቷ የምትምለው ምናምን የምትለው ማለት ነው። እሱ ግን አንድም ቀን ሰምቼው አላቅምና ይህን ላስታውስ እወዳለሁ።
ኩርት የሚያደርግ አላህ ሱብሓነሁ ወተዓላ ያወረደው ዲነል ኢስላም ከማንም የሚበልጥ ሃይማኖት ነው ያለክ። ስለዚህ በ confidence አንቺም በሃይማኖቴ አንተም በሃይማኖቴ ብላችሁ የምትቀጥሉ አይነት መንገድ አስበህበት በደንብ አውርደኸው አውጥተኸው ከሆነ በእምነትህ confidence ሊኖርህ ይገባል። እስልምናን ጠበቅ አድርገህ ልትይዝ ይገባል። ይሄን ምልክ ወንድሜ ስለሆንክ ነው። ላኢላሃ ኢለላህ ወንድሜ ስለሆንክ በሰዎች ተስበህ ወይም በገንዘብ ተስበህ ወይም በፍቅር ተስበህ ወደ ጀሀነም ወደ እማይሆን ሃይማኖት የማይጠቅምህ ነገ ጠዋት የሚጠቅምህ ዛሬ ላይ የሰራኸው ስራና ላኢላሃ ኢለላህን ይዘህ ወደ አላህ ስትሄድ ነው። ይሄ ገንዘብም ይሄ አጃቢ ይሄ ወዳጅ ዘመድ ይሄ ፍቅር የሚባለው ነገር አብሮ አይሄድም። እውነት ለመናገር ሁለት ሃይማኖት የሆናችሁ ሰዎች መጋባትና መፋቀር በእኔ አስተሳሰብ ልክ ነው ብዬ አላምንም። ምክንያቱም በተለይ በተለይ ሴት ልጅ ስትሆን ደግሞ ሙስሊም ወንድ ሲያገባት ጥሩ አይደለም። ያው ፍቅር የሚባለው እንግዲህ አንድ ሰው መሀል ላይ ሳይሆን ሊቀር ይችላል። ግን አንድ ሰው አንድ ፍቅረኛ ሲይዝ እኔ እንደማውቀው ከሆነ ወዶ አፍቅሮ በደንብ አስቦበት ወደፊት ሚስቴ ትሆናለች፣ ወደፊት የልጆች እናት የመሆን እድል አላት፣ ለእኔ ትሆነኛለች ብሎ ነው የሚመርጠውና እንደዛ ከሆነ ደግሞ አንድ ሙስሊም ወንድ አንድን ካፊርን ሴት መረጠ ማለት በእኔ አስተሳሰብ፣ በሌላው አስተሳሰብ አላቅም፣ በእኔ አስተሳሰብ አግባብ ነው ብዬ አላስብም። ምክንያቱም ያ ሰው አግብቷት ቤት ውስጥ ሊኖሩ ነው። አንድ ሙስሊም ሊመርጥ የሚገባው ሚስት ወይም ሊመርጥ የሚገባት ባል ወደ አላህ የምትጠራው፣ ሶላት ስገድ ባሌ፣ ሶላት ተነስና ስገድ ፈጅርን ባሌ፣ ባሌና መስጂድ ሂድ፣ ባሌና እንደዚህ አድርግ፣ ዛሬ እንደዚህ ሰደቃ አለ፣ ና የቲሞችን ሄደን እንይ፣ ባላቸው አቅም ወደ ኸይር የምትጠራው ወደ ኸይር የሚጣጣሩ የሚሳሳቡ አይነት መሆን አለባቸው። ነገ ጧት ደግሞ ቤት ውስጥ ሲኖር ልጆች አሉ። እነዛ ልጆች የማንን ራዕይ ነው የሚከተሉት? የልጅ ህይወቷን ለማበላሸት ካልሆነ በስተቀር ትክክለኛ ፍቅር፣ ትክክለኛ ወደፊት ህልሙን አስቦ ከሆነ ነገ ጧት ህይወት ውስጥ ሲገባ ልጆች አሉ። እናታቸው ስትሳለም አይተው ልጆች ሶላት ሊሰግዱለት ነው ወይስ እየተሳለሙ እንዲኖሩለት ነው? ይህ ነገር አግባብ አይደለም። እውነት ማንኛችሁም ሴቶችና ወንዶች ልታስቡበት ይገባል። ማግባት ካለባችሁ ማግባት አለባችሁ። ፍቅረኛ የሚባለው ነገር ሲጀመር በእስልምና በጣም የተከለከለና የተጠላ ነው። ስለዚህ ይሄ ልጅ ምን እያደረገ ነው ያለው? በአደባባይ ዚናን እያስተማረ ነው ማለት ነው ለሱ ታናናሽ ወንድሞቹ። እንደዚህ አይነትም አለ እንዴ ብለው የሱ ታናናሽ ወንድሞቹ ከሱ በእድሜ ያነሱ በትምህርት ያነሱ እንደዛ ያደርጋሉ። እንደዚህም አለ እንዴ ለካ እኔ ከሊትን አፍቅሬ በሃይማኖታችን ብዬ የተውኩት ይኸውና ከሌ እንደዚህ ያድርገዋል አይደል እንዴ ብሎ ታዋቂ ሰዎች እነዛ ዩቱበሮች ምናምን ይሉና ይጠራል ማለት ነው ታናናሽ ወንድሞቹን። እና ይህ ነገር ጥሩ ነው ብዬ አላምንበትም። ያው ለስራ ከሆነ ስሩ፣ ድንበሩን በጠበቀ መልኩ ብዙ ሳትተሻሽ ሳትላላስ ብሰራ መልካም ነው። አንተ የያዝከው የጨበጥከው እስልምናን ነው ወንድሜ። እስልምና ደግሞ በምንም የማይለወጥ በማንም የማይለወጥ አይደለም፣ በሴት አይደለም በፍቅር ለውጠሃል ማለቴ ሳይሆን ወደፊት እንዳትሳሳት ማለቴ ነው። ከደም ከስጋ የሚበልጥ ነው እስልምናና ሃይማኖትክ ላይ ጠበቅ በል። ማንም ሰው እንዳያሳስትህ፣ ምንም ነገር ሊያታልልህ እንዳይችል ከሁሉም በላይ የሚበልጥ እስልምና እንዳለህ ልነግርህ እወዳለሁ፣ ላስታውስህ እወዳለሁ። በቀጣይ ደግሞ ሰላምታን አስተካክለህ በ confidence እንደምትመጣ ተስፋ አደርጋለሁ። አንዳንድ ሰዎች ግን ሁላችሁም እህት ወንድሞቼ እንድትጠነቀቁ የምነግራችሁ ነገር ቢኖር ማግባት ከፈለገ አንድ ሴት ማግባት ከፈለጋችሁ እህቶቼ ሚሊያን ሙስሊም ወንድሞቻችን አሉ። ከሙስሊምም መርጠን ወደ ዲኑ ከኛ የተሻለ እውቀት ያለው ወደ ዲኑ የሚጠራን ወደ ኸይር ስራ የሚጠራን ወደ ኸይር የሚያሳትፈንን ብናገባ ነው መልካም የሚሆነው። ካልሆነ ግን እኛ እንኳን ያለን ትንሽዬ ጎበዝ ጠንካራ ብንሆን ከእሱ ጋር ስንኖር እየተሟሟትን እየተሟሟትን ያችሁ ያለችው ልጠፋብን ትችላለች። አይደለም ከካፊር ጋር ማለት ነው። ፍቅር ይመጣል ይጠፋል። ፍቅር ያው እንዳደረጋችሁት ነው። ከልባችሁ ላይ በቃ እንድነግስ አድርጋችሁ ካነገሳችሁት ይነግሳል። ይህ ሰው ደግሞ መንገስ የለበትም ለእኔ አይገባኝም ካላችሁት በአንዴ ባይጠፋም ቀስ በቀስ ቀስ በቀስ ፍቅር ይጠፋልና ከሃይማኖታችሁ የሚበልጥ ነገር ስላላደለ ሁላችሁም ትጠነቀቁ ይገባል። ወንድሞቻችን፣ ብዙ ሙስሊም እህቶቻችሁ ትዳር የሚፈልጉ ቆንጆዎች፣ የተማሩ የቀሩ እናንተንም ነገ ጧት ልጆቻችሁንም ለልጆቻችሁ አርአያ የሚሆኑ ስለሞሉ ሞልተው ስለተረፉ ሌላ ሃይማኖት ተከታዮችን ባታገቡ መልካም ነው ልላችሁ ወዳለሁ። እንግዲህ የነ ፍቅር ፍቅር በግድም ሆነ በውድ ይፋ ወጥቷል። ለምለም እንግዲህ አስገድዳ አፈረጠችው፣ አስፈረጠችው፣ ልጁ አፈረጠው አፈረጠው አፈረጠው። እንግዲህ አይታወቅም የነሱ ነገር፣ ያው የማያደርጉት የላቸውም። ሲፈልጉ ተራገዝን፣ ሲፈልጉ ተጋባን፣ ሲፈልጉ ቀለበት አሰር፣